ንቅናቄ መድረክ ዋና ዓላማው የ2014 ዓ.ም. የቀበሌዎች የእውቅና ፕሮግራምና የ2015 ዓ.ም. የበጋ መስኖ ስንዴ የንቅናቄ መድረክ ነው። ከባለፈው አመት የተሻለ ለመፈጸም ነው። ባለፈው አመት 7.8 ሄክታር ብቻ 10 ነበር እቅዳችን። ስለዚህ 78% ነው achieve ያደረግ። ስለዚህ በዚህ አመት ደግሞ ያው አጠቃላይ ሀገራዊ ዓለማዊ ሁኔታውን መሰረት በማድረግ ያደገ እቅድ አቅደናል። ስለሆነም እንደ ወረዳ 771 ሄክታር እቅድ ነው ያቀድነው። ከዚህ ውስጥ ወደ 29333 ኩንታል የስንዴ ምርት ከኛ ወረዳ ይጠበቃል ማለት ነው። ወደ 771 NPS ቦሮን፣ 771 ዩሪያ ማዳበሪያ እጃችን ላይ አለ። ምርጥ ዘር ከዞኑ ጋር እየተነጋገርን እንዲመጣልን እያደረግን ነው። ስለዚህ ውሃ የመገደብ ስራ፣ ምንጮችን የማጎልበት ስራና አጠቃላይ እንደ ባለሙያ የሚሰሩትን የቅድመ ዝግጅት ስራዎችን ለመስራት እየተንቀሳቀስን ያለንበት ሁኔታ ነው ያለው። አደረጃጀቱ ያው የልማት ቡድን አደረጃጀት ቀበሌ ላይ በሚፈለገው ልክ አይደለም። እሱን የማጠናከር ስራ እንሰራለን። ስለዚህ ከሚቀጥለው ሰኞ ጀምረን ወደ ስራ፣ ወደ ዘር፣ ወደ እርሻ ስራ የምንገባበት ሁኔታ ነው ያለ። የወረዳ አመራሩ ይደግፋል። ሁሉም ቡድን መሪ ተመድቧል። የወረዳ ባለሙያው ተመድቧል። እኛም ሁለቱ የተቋም አመራሮች ቀበሌዎችን ተከፋፍለን ድጋፍ እያደረግን ያለንበት ሁኔታ ነው ያለው። ውጤታማ ለማድረግ ደጀን አንደኛ የአየር ንብረቱ አንድ ምቹ ሁኔታ ነው። ሁለተኛ የውሃ source አለን። በሶስተኛ ደረጃ የተሻለ ንቃተ ህሊና ያለው አርሶ አደር አለ። በአራተኛ ደረጃ በቂ የሆነ የቀበሌም የወረዳ ሙያተኛ አለ። ምናልባት ከአትክልት ጋር ተያይዞ የሚነሳሱ አንዳንድ ጥያቄዎች አሉ። ሁለተኛ ዙር መስኖ ላይ በአትክልት መሸፈን፣ አትክልት ምናልባት ሽንኩርት ማጣፈጫ ነው፣ ስንዴ ግን ምግብ ነው። ስለዚህ በእጅ ውሃ ጉድጓድ ሊሆን ይችላል፣ በኩሬ ሊሆን ይችላል፣ በምንጭ ሊሆን ይችላል፣ በወንዝ፣ ሁሉም አማራጮች ወደ ስንዴ ልማት እንዲገቡ ሁሉም አካላት ርብርብ ማድረግ አለበት የሚል ሀሳብ ነው ያለኝ።